ጤና ይስጥልን፣ እንደምን አላችሁ? እዚህ የምንገኘው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከፍተኛ አመራሮች ነው እዚህ የምታያቸው። እንግዲህ በዛሬው ዕለት እዚህ የተገናኘ ነው አዲስ ወደ አማራ ፋኖ ጎንደር ጠቅላይ ግዛት የተቀላቀለ አንድ ትልቅ አርበኛ ስላለ ከሱ ጋር ሰሞኑን ውይይት ስናደርግ ሰንብተን ብዙ የስራ አቅጣጫዎችን ስንሰጣት ከቆየን በኋላ መቀላቀሉን ጨምሮ ሌሎች አንዳንድ ጉዳዮችን መነጋገር አስፈልጎ ነው። እንግዲህ እንደምናስታውሰው ቀደም ባሉት ሳምንታት ከአንድ ከሁለት ሳምንት በፊት ወደ ደቡባዊ ጎንደር ቀጠና ካመራን በኋላ ስርዓቱ በዛ ቀጠና የነበረውን ትግል አኮላሽቸዋለሁ በማለት በከፍተኛ ሁኔታ ሲዝትበት የነበረውን ቀጠና እንደገና በአዲስ በመስራት ከፍተኛ የሆነ ጀብድ እንዲሰራበት ያደረግንበትን ሁኔታ እናስታውሳለን። እንግዲህ ቀጠናው በአንድ በኩል በፋኖ ስም የሚንቀሳቀሱ የጠላት አጀንዳ ተሸካሚ የሆኑ ኃይሎች፣ በሌላ በኩል ደግሞ መደበኛ ጠላት ብለን የምንጠራው የስርዓቱ ኃይል እጅግ በጣም ከፍተኛ የሆነ በትር እየተራረፈ ሲያወርድበት የከረመ አካባቢ ነበረ። ከዛም አንጻር በአካባቢው ማህበረሰብ ልዩ ቦታና ምልክት የሚሆኑ ከፍተኛ አመራሮችን ያጣንበት ሁኔታ ነበረ። ከዛም ተነስቶ ያው የትግሉ ሁኔታ በተወሰነ መጠን የመቀዛቀዝ ያሳየበትና ስርዓቱም በወረዳ ከተሞች ሳይቀር እየሄደ ስብሰባ የማድረግ ሙከራ ጭምር ሲያደርግበት የነበረበት ሁኔታ ነበረ። እሱን ሁነት ለመቀየር በጠቅላይ እዙ ከፍተኛ አመራሮች የሚመራ ልዑክ ወደ ቀጠናው ካመራ በኋላ አጠቃላይ እንደ ድርጅት የአፋድ ዓመታዊ ጉባኤ አድርጎ ሌሎች የስራ አቅጣጫዎችንም ሰጥቶ የስራ አስፈጻሚ ሪፎርምን ጨምሮ ብዙ መሰረታዊ ለውጥ ሊያመጡ የሚችሉ ጉዳዮችን ካደረገ በኋላ ቀጠናው ወደ ነበረበት ወደ ቀደመ ሁኔታው ተመልሶ እጅግ በጣም እጅ ካፍ የሚያስጭን ጀብድ ሲሰራ የነበረበት፣ በጣም ብዙ ሰብአዊና ቁሳዊ ምርኮ በሚዲያና በቪዲዮ እያስደገፍን ስናደርስ እንደነበረው ይገኝ የነበረበት ከፍተኛ የሆነ ጀብድ ሲሰራ መሰንበቱን እናስታውሳለን። እንግዲህ ከዛ ተነስተን ግብረ ኃይሉ ወደ ምዕራባዊ ጎንደር ቀጠና፣ ከጎንደር በስተ ምዕራብ በኩል ያለውን ቀጠና ለማደራጀት ደግሞ አሁን ላይ ከፍተኛ የሆነ እንቅስቃሴ እያደረገ ነው ያለ። በዚህ እንቅስቃሴ ውስጥም እንግዲህ ከጎንደር በስተ ምዕራብ ውስጥ ባለው ቀጠና አጠቃላይ እስከ ጠረፍ ድረስ ያሉ ወረዳዎችንና ሌሎች አካባቢዎችን በማደራጀት በማንቃትና በማስተባበር የሚታወቀው በዋናነት ከአርበኛ ደረጀ በላይ ጋር በመሆን አርበኛ ሸርብ እንደሆነ ይታወቃል። እንግዲህ አርበኛም ያው ከዚህ በፊት በአንድም በሌላም ሊያታግለኝ ነት ብሎ በሚጠራ አደረጃጀት ውስጥ በዛ ማዕቀፍ ገብቶ ሲታገል የቆየበት ሁኔታ ነበር። ነገር ግን አሁን ካለው ነባራዊ ሁኔታ አንጻር ብዙ ነገሮችን ከገመገሙ፣ ካነሱ፣ ከጣሉ በኋላ እንደገና ወደ ቀደመ ቤታቸው ወደ አማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የተመለሱበት ሁኔታ አለ። እንግዲህ ይሄን ለማድረግ ያው ሰፊ ውይይት ተደርጓልኝ። ብዙ ህዝባዊ መድረኮችን ጨምሮ ሰራዊት ከሰራዊትና ሰፋፊ የሚባሉ ሌሎች መድረኮችን አድርገን ጥሩ ውይይት ስናደርግ ከሰነበትን በኋላ ዛሬ ወደ መድረክ መጠን ያው ወደዚህ የተቀላቀሉበትን ዜና ነው ይዘን የመጣ ነው። እንግዲህ በዋናነት ለምን መጡ፣ እንዴት መጡ፣ የነበረው ሂደት እንዴት ነበር የሚለውን ነገር ያው ከራሳቸው አንደበት ከዞብልጃኖ በአርበኛ ሸረብ የሚመራው ዞብልጃኖ ክፍለ ጦር ከፍተኛ አመራሮች ራሱን አርበኛውን ጨምሮ ነው እዚህ የሚገኙት። እነሱ በራሳቸው አንደበት የሚገልጹት ነው የሚሆነው። ዝሮ ዝሮ ዛሬ የመጣንበት ምክንያት ይሄንና ሌሎች ተያያዥ ጉዳዮችን ለመነጋገር እየሰራ ነው ያለውን አደረጃጀትም ይፋ ለማድረግ ያህል ነው። በእኔ በኩል ያለው ይሄ ነው። ራሱ አርበኛ ሸርብ እና ሌሎች አመራሮች የሚገልጹት ነው የሚሆነው።
እናመሰግናለን። እንደሚታወቀው ትናንት የበየምድር ክፍለ ጦር ዋና አዛዥ ክቡር ደረጀ በላይና የበየምድር ምክትል ክፍለ ጦር አዛዥ እኔ በመሆን በ2015 ዓመተ ምህረት የበየምድር ክፍለ ጦር ብለን መስርተን ስድስት ወረዳዎችን በአንድ ክፍለ ጦር ውስጥ ስንመራ ቆይተናል። እኒህ ወረዳዎች ማን ማን ናቸው ሲባሉ አንደኛው ምስራቅ ደንቢያ ነው፣ ሁለተኛው ምዕራብ ደንቢያ ነው፣ ሶስተኛው ጣቁሳ ወረዳ ነው፣ አራተኛው ጭልጋ ወረዳ ነው፣ አምስተኛው አዳኝ አገር ጫቅ ወረዳ ነው፣ ስድስተኛው መተማ ወረዳ ነው። እነዚህን ወረዳዎች በበየምድር ክፍለ ጦር ስር ስንመራቸው የሰጠነው ስያሜ በየምድር ብለን ነው። በየምድር እንደሚታወቀው ትናንት ኢትዮጵያ 14 ክፍለ ሀገር ነበሯት። ከ14ቱ አንዱ ክፍለ ሀገር ጎንደር ነው። ጎንደር ሰባት አውራጃ ነበራት። ይሄን እየመራች በነበረችበት ዘመን በየምድር ጠቅላይ ግዛት ተብላ ትጠራለች። ይህን ስሟን በሰሜን ኤርትራና ሰሜን ሱዳን ያዋስናታል። በምስራቅ ትግራይና ወሎ ያዋስናታል። በደቡብ ጎጃም የሚያዋስናት መጠሪያዋ በየምድር ጠቅላይ ግዛት ተብላ ነው የምትጠራው። ስለዚህ ይሄን ታሳቢ በማድረግ ጎንደርን በሁለት እግሯ ለማቆም ትክክለኛ የሚገባት ጥንታዊ ስሟና የጥንታዊ ክብሯ ደንበሯና ወሰኗ ሳይነካ የኢትዮጵያ ወሰን ጠባቂ የነበረችው ሰሜን ጎንደር፣ የኢትዮጵያ መናገሻ የነበረችው ሰሜን ጎንደር ወይም ጎንደር ጠቅላይ ግዛት ተብላ የምትጠራውን ስም ሰይመናል። የመጀመሪያ ስሟን ትናንት የወጣው ይህ ስሟ ለ3 ዓመት የዘለቀ ነው። በዚህ ልክ ይሄን የመራን የአማራ ፋኖ ጎንደር እዝ ነበር ነው። የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ሆነን እየሰራን እያለን የአማራ ፋኖ ጎንደር እዝን አርበኛ ሀብቴ ወልዴ እየመራው ስድስት ወረዳዎችን በአንድ ክፍለ ጦር እየመራን በመሆናችን ኔትወርክ የሚሰራበትና ኔትወርክ የማይሰራበት ቀጠና በመኖሩ ጭልጋ ወረዳና ዳኛ ገርጫቆ ወረዳና መተማ ወረዳን በዞብል ጃኖ ክፍለ ጦር በአራት ብርጌዶች በ12 ሻለቃዎች መስርቼ መስከረም 1 ቀን 2017 ዓ.ም ጀምሮ እየመራሁ ቆይቻለሁ። በዚህ ልክ በቋራ ወረዳ እና አርበኛ ሀብቴ ወልዴና እና አርበኛ ደረጀ በላይ እና አርበኛ ሸጋና እና አርበኛ ሀብቴ ማነው ተሾመ በነበርንበት ጎንደር አንድ መሆን እንዳለባት ሁላችንም አበክረን ሰርተናል። በዚህ ልክ በቀጥታ እንዳለ ጥቅል የሆነ እውቅና ሳይሰጥ በከፊል የሆነ ሐሳብ በአርበኛ ሀብቴ ወልዴ መግለጫ ሲሰጥ ይህን መግለጫ ተቀብለን አንድ በመሆናችን ደስታ ተሰምቶን ከገባን በኋላ ከአንድ ሳምንት ቆይታ በኋላ ደግሞ ጠቅላይ እዝ መኖሩና ያልተካተቱ ክፍለ ጦሮች መኖራቸውን ስሰማ እጅግ በጣም ድንጋጤ ተሰማኝ። መለያየት ጎንደር ላይ በፍጹም ሊሆን አይችልም። ጎንደር እንደሚታወቀው ኢትዮጵያ ለ70 ዓመት ያህል የተከፋፈለችውን በአንድ መስመር ውስጥ በአንድ ቋት ውስጥ የከተተ የጎንደር ጀግና ነው። ለዛም አጼ ቴዎድሮስ ነው። ከጎንደር ማህፀን ነው። አጼ ቴዎድሮስ በእናቱ ደንቢያ ይወለዳል፣ በአባቱ ቋራ ይወለዳል። በዚች ሀገር በዚች ምድር ላይ ትብታችን ተቀብሮ ቅባ ቅዱስ ቀምሰን ትክክለኛ ፋኖን ተላብሰን ለ10 ዓመት የቆየን ጀግኖች እና አርበኛ ሰለሞን አጠና እና አርበኛ ደረጀ በላይ እኔን ጨምሮ። ስለዚህ ትናንት በትግራይ ጦርነት ጀምሮ ከፍተኛ የሆነ ለ10 ዓመት ያህል መስዋዕት ከፍለናል። ህወሓት ያሰማራቸውን የፖለቲካ ድልድዮች ሰብረናል። ህወሓትን መልክ እንዲዝና የአማራ ክልልን ለቆ እንዲወጣ ደንበሮቻችን በጠላት የተወረሩትን አስመልሰናል። ይህን አስመልሰን ይህን ትግል አሁንም ቢሆን አጠናክሮ በማስቀጠል ተረኛውን ብልጽግና ብልጽግና ብሎ ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። ይህን አካል መልክ ለማስያዝ ተወደደም ተጠላም ከነዚህ በቀኝና በግራ ከምትመለከቷቸው ታላቅ አርበኞች ወንድሞች ጋር በመሆን ይህን ጠላት ዳር እናደርሳለን። የአማራን ህዝብ ነፃ እናወጣለን። በአራት ማዕዘን የአማራ መሬት የተቆራረሱና የተሸራረፉትን ወደ ትክክለኛው ጥንታዊ ካርታቸውን እንመልሳለን። ይሄ አራት ነጥብ የማይታበል ንጹህ ሀቅ ነው። ዳርም እናደርሰዋለን። የኢትዮጵያ ዳር ጠባቂ ትናንት አርበኞች ናቸው፣ ዛሬም አርበኞች ነን። ስለዚህ የአባታችን ጦርና ጋሻ በመያዝ ደንበራችን እናስከብራለን። ኢትዮጵያን ደንበሯን እሳት መሃሏን ገነት አድርገን እንጠብቃለን። በአውሮፓና በአፍሪካ በኢትዮጵያ በአማራ ክልል ውስጥ የትኛውም በዘር በጎጥ በብሔር ሳትጠጉ ሁላችሁም ከጎናችን እንድትቆሙ ጥሪያችን እያስተላለፍነን ትናንት ወደ ነበርኩበት የበየምድር ክፍለ ጦር የጎንደር ጠቅላይ ግዛት ጋር ነው ያወጣሁት። ስሙንም እንደ ሙሽራ የሰየምኩት እኔ ነኝ። ወደ ነበርኩበት ቋት ተመልሻለሁ። የአማራ ፋኖ በጎንደር በሚባለው የትግል መስመርም የአማራ የህዝብ አስተዳደር መምሪያ ኃላፊ ሁኜ ለተወሰነ ወራት ቆይተናል። ግን ወንድም ከወንድሙ ላይ አፈሙዝ ሲያዞር፣ ወንድም ወንድሙን ሲገለው ይህ እጅግ አስቆጥቶኛል። የነከፌ ሞት በጣም ያስቆጣል። ከኛ ከዚህ ከአማራ ፋኖ ጠቅላይ ግዛትና በተለያየ መንገድ ላይ ወደ ብልጽግና እየሄዱ የሚጠጉት ወንድሞችም ያሳዝኑኛል። ወዴት እየሄድን ነው? ትናንት በኢህአፓ የፖለቲካ ዘመን አማራ ተሸርሽሯል። ህወሓት ሸርሽሮናል።
አመሰግናለሁ። ታጋይ ወልደ አረጋይ ሸር እባላለሁ። እንግዲህ ካሁን በፊት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሁለተኛ መይሳው ካሳ ኮር ጽህፈት ቤት ኃላፊ ነበርኩኝ። ዛሬ ላይ ደግሞ በነሐሴ 6 2017 ወደ ጎንደር ጠቅላይ ግዛት እዝ ተቀላቅለናል ማለት ነው። የተቀላቀልንበት ዋነኛው ምክንያት ምንድነው? እኛ የነበርንበት የዞብልጃኖ ክፍለ ጦር ከሉል አለማየሁ ክፍለ ጦር ጋር ይዋሃድ የሚልበት የተቋማዊ ወይም የመርህ ሂደት ተገቢ ያልሆነ ሂደት ነው ብለን ስላመን ነው። እሱም ምንድነው የተደረገው? ግልጽ ባለ መልኩ ዞብልጃኖ ክፍለ ጦር completely መፍረስ እንዳለበት ነው አቅጣጫዎች የተቀመጠው። አንድ ክፍለ ጦር ሲፈርስ ወይም ደግሞ ሲቀጥል ወይም ድርጅት ከድርጅት ሲዋሃድ ተቋማዊ የሆነ አሰራር ሂደት አለው። ያንን ሂደት የጠበቀ አልነበረም። ስለዚህ ከዛ አንጻር የኛ የሰንጥቅ ብርጌድ ከዞብልጃኖ ክፍለ ጦር ውስጥ ሰንጥቅ ብርጌድ፣ ላመነው ብርጌድ እና ታጠቅ ብርጌድ የሚባሉ ሶስት ብርጌዶች ቢኖሩም ሰንጥቅ ብርጌድን በመያዝ ጥያቄውን የተቃወምንበት ሁኔታ ነበረ። ከዛም ተቀጥሎ እንግዲህ ላመነው ብርጌድ፣ ታጠቅ ብርጌድ ሰራዊቱ በከፊል አመራሩ በከፊል መልሶ ጥያቄውን ያቀረበበት ሁኔታ አለ። እዛው ወደኛም አሁን እዚህ ቀረጻ ላይ እንደሚታዩ እኛ ጋር ያሉ ወንድሞቻችን አሉ፣ ከሁለቱ ብርጌድ ማለት ነው፣ ከታጠቅና ላመነው ብርጌድ። እንግዲህ እንደሚታወቀው ከሳምንታት በፊት እኒህ ሁለቱን ክፍለ ጦር ለማዋሃድ ወይም ደግሞ ዞብልጃኖ ክፍለ ጦር እንዲፈርስ የተቋም መመሪያ ይዘው ከመጡ ወንድሞቻችን ሰሞኑን በዚህ 3 ቀን ውስጥ ይፋ አድርገዋል። ፊታውራሪ ገበየ የሚል ክፍለ ጦር ማለት ነው። የሉል አለማየሁ ሁለቱን ክፍለ ጦር አንበሳውና ወርቃማው ብርጌድን በመያዝ እንዲሁም በዞብልጃኖ ታጠቅና ላመነው ብርጌድን በመያዝ የሚል ሰንጥቅ ብርጌድ የሌለበት ማለት ነው። ይሄ በራሱ አንድ ስህተት ነው። ነገር ግን የዞብልጃኖ ላመነው ብርጌድና ታጠቅ ብርጌድ ሁለቱ ብርጌዶች እንዳልኳችሁ ቅድም በከፊል ሰራዊቱም አመራሩ በከፊል እኛ ጋር ይገኛል። አሁንም እዛው የቀሩት ጥያቄ እያነሱበት ያለው ሁኔታ ነው። ስለዚህ የተደፋፈነ የተለባበሰ አካሄድ አለው ማለት ነው። ቅድም አርበኛ ሸርብ ሲል እንደነበረው የአማራ ፋኖ አንድነት በጎንደር ጎንደር እዝ የመጀመሪያው ማለት ነው የአርበኛ ሀብቴ ወልዴን ጥሪ ተቀብለን ስንገባ ያልተጠቃለሉ ወንድሞቻችን እንዳሉም ያላየንበት ሁኔታ አለ። ያ ማለት ምንድነው? የተለባበሰ አሰራር ያለ ይመስለኛልና አሁንም ቢሆን ለወደፊቱ በምንሰራው ተቋም የተለባበሰ አካሄድ እንደማያስፈልግ ከሚያምነው ተቋም፣ ከወንድም ጋር መዝመትን መርህ አልባ ግንኙነት ነው ከማይለው ተቋም ወይም ጎንደር ጠቅላይ ግዛት ማለት ነው። ምክንያቱም አብረን ዘምተን እናውቃለን። እኛ ከሁለት ሳምንት ወይም ከ3 ሳምንት በፊት ድርጊት ከተማ ላይ ገብተን ትልቅ ታጋይ አርበኛ ባባ የሰጠኝን ስናጣ ከጠቅላይ ግዛት ወንድሞቻችን ጋር ነው። ይህንን ዘመቻ ጠቅላይ ግዛቱ openly የሚፈቅደው ነገር ነው። ነገር ግን በአማራ ፋኖ አንድነት በጎንደር ወይም በሰሜን አማራ ቀጠና በላይ ዘለቀ እዝ ተብሎ በሚጠራው ተቋም ግልጽ ባለ አማርኛ መርህ አልባ ግንኙነት ይላቸዋል የሚል ትዕዛዝ ነው ወይም ደግሞ መመሪያ ነው የወረደውና ከዚህ አንጻር ይሄ እኩይ ተግባር ነው። ከዚህ መቆጠብ አለባችሁ። ለምንስ አመጣህ እንግዲህ የአፋብኃ ቀጠና ላይ መቀበር የለበትም ብሎ ማሰብ በራሱ እኔ እንጃ ብቻ big shame ነው። እንደዚህ ሆኖ ሀገር ነፃ ይወጣል፣ ከባድ ነው። ስለዚህ ይሄ ሁሉንም ያላካተተ ድርጅት በራሱ ወንጀል ሆኖ ወይም ደግሞ ኢተገቢ አካሄድ ነው ብለን አስበን እያለነ ነገር ግን ጭራሽ መዋጋት የለብም፣ እንዲያውም ዝመት ወንድሞች ጋር መዝመት አለብህ፣ እነሱ ጋር ሆነ ጠላት ላይ መዝመት ሳይሆን እነሱ ላይ መዝመት አለብህ የሚሉ ነገሮች አሉ። እሱም በግልጽ ሰሞኑን እርስ በርስ መዘማመት ይታያል። ትዕዛዝ ከየት ነው የሚለው ግልጽ ያለ ነገር አለ። እሱ ነገር መቆጠብ አለበት ብለን እናስባለን። አሁንም ባለንበት በጠቅላይ ግዛቱ አመራሮች ጋር ከተቀላቀልንበት ጀምሮ በተደጋጋሚ የምሰማው እሳቤ ምንድነው? ለአንድነት ዝግጁ የሆነ አመለካከት እንዳለ፣ ዝግጁ የሆነ ግንዛቤ እንዳለ፣ ምንጊዜም አንድነት አሸናፊነት ነው ብሎ የሚያምን ተቋም ነው ብዬ ስላሰብኩኝና ቀጠናውን ሰላም ከማድረግ አንጻር እንደ በጌ ምድር ክፍለ ጦር የጎንደር ጠቅላይ ግዛትና እንደኛ ዞብልጃኖ ክፍለ ጦር የአማራ ፋኖ አንድነት በጎንደር ተመሳሳይ ቀጠና ላይም ስለነበርን ህዝቡን መልካም አያያዝ መልካም አስተዳደር ከመስጠት አንጻር አብሮ ውጊያዎችን ከማድረግ ከመደበኛ ጠላታችን ሌሎችም በአንዳንድ ጽንፈኛ የሆኑ አካላት ህዝብን ያልተገባ ምዝበራ የሚያደርጉ ታጥቀው አካላት አሉ። ከቅማንትም ከአማራ ህዝብ እነሱንም ከመቆጣጠር እነሱንም ከህዝብ ከመከላከል አንጻር አብረን መሆን ያለብን ከዚህ ጋር ነው ብለን በማሰብ ወደ ጎንደር ጠቅላይ ግዛት የተቀላቀልንበት ሁኔታ አለ። ምክንያቱም በዛኛው በኩል ይሄ መርህ አልባ ግንኙነት ስለሚባል አብሮ አያሰራም፣ አስቻይ ሁኔታ ባለመኖሩ ወደዚህ የተቀላቀልንበት ሁኔታ አለ ማለት ነው። አመሰግናለሁ።